ሰዎቹ ፈሪዎች ናቸው። የጭካኔያቸው ምክንያትም ፍርሃት ነው ይባላል። ሕዝብ ፈጅተው ዝንብም አልገደልኩ ይላሉ። አገር አደህይተው ለአገር ስንል ነው ብለው ያሳብባሉ። አገር ማለት ለእነሱ ስልጣን ነው። እነሱን ወደ ስልጣን እንዲወጡ ያደረገችው አገር ከነሱ መንበር ጋር የተሰፋ ሕልውና ያላት ይመስላቸዋል። ከነሱ በፊት ያልነበረች የሚመስል የምንገድለው ለአገር ስንል ነው ይላሉ። ደም እያፈሰሱ የአገር እንባ ጠባቂ መስለው ይከሰታሉ። ስራቸው፣ ተልኳቸውና ግባቸው ስልጣንንና በስልጣን የሚገኘውን ጥቅም ማጋበስ ነው። ሕግ፣ አገር፣ ሕዝብ፣ እውነት ሰፈራቸው እነሱ ዘንድ አይደሉም። ይህ የየትኛውም አምባገነን ባህሪ ነው። ከላቲን እስከ ካሪቢያን፣ ከአፍሪካ እስከ ኤስያ የነበሩና ያሉ አምባገነኖች ተፈጥሮና ውሎ አዳር ነው። ምሁር ጠልነት፣ እውቀት ጽዩፍነት፣ ሐሰተኛነት መኖሪያቸውና መገለጫቸው ነው። መሐይምነታቸው የሚያሳድርባቸው የበታችነት ስሜት የሚተቻቸውን ብቻ ሳይሆን የሚበልጣቸውንም እንዲገድሉ ያደርጋቸዋል። ፍራንሲስኮ ማሲያስ እንዲህ ያለ ነበር። ለቀለም ትምህርት ያልታደለው አእምሮ በእውቀት የሚበልጡትን ሰዎች እያሳደደ እንዲገድል አድርጎታል። ብዙ አምባገነኖች መግደል፣ ማስገደልና ቆሞ አስከሬን ማየት ያስደስታቸዋል። የገደሏቸውን ሰዎች ለአገር ጥቅም ስንል እርምጃ ወስደንባቸዋል ብለው መግለጽ ልማዳቸው ነው። ፍራንሲስኮም እንዲህ ያለ ነገር ያዝናናው ነበር። ነገር ግን እሱ ከሌሎች አምባገነኖች በተለየ ሁኔታ የአእምሮ ሕመም ሳይኖርብኝ አይቀርም ብሎ ሆስፒታል ገብቷል። ግደል ግደል እያለኝ ነው፣ ህመም ነው ወይስ በጤናዬ ነው ብሎ ሐኪሞች እንዲመረምሩት አገር አቋርጦ ባለሙያ ጠይቋል። በሳምንታዊው የአምባገነኖች ታሪክ መዘክራችን ላይ ተረኛ ሆኖ የሚስተናገደው የቀድሞው የኢኳቶሪያል ጊኒ ፕሬዝዳንት ፍራንሲስኮ ማሲያስ ንግዋሜ ነው። ሰውየው ለ11 ዓመታት ባስተዳደራት ሀገሩ ምን ሰራህ ተብሎ ሲጠየቅ ገደልኩ፣ አሳደድኩ ብሎ የመለሰ ደፋር ነው። ከሀገሪቱ ሕዝብ 300 ሺህ የሚሆነውን ገድሎ 47% የሚሆነው የኢኳቶሪያል ጊኒ ሕዝብ ደግሞ የእሱን ግድያ ሸሽቶ ከአገር እንዲሰደድ አድርጓል። ከሰባተኛ ክፍል በላይ ያልተማረው ፍራንሲስኮ የተማረና ፊደል የቆጠረ ሰው አይወድም። የሀገሪቱን ምሁር ከጨረሰ በኋላ ቤተሰቡን ሰብስቦ ሊገድል ሲል በአንድ ዘመዱ መፈንቅለ መንግስት ተደርጎበታል። ሕዝብን ጠርቶ ኑ እዩኝ ብሎ ተመልካችን በስታዲየም ሞልቶ ሚኒስትሮቹን ገድሏል። የብሔራዊ ባንክን ገዢ ረሽኖ የአገሪቱን ብር በሙሉ እሱ ቤት አስገብቷል። ይገድለኛል ብላ የሸሸችው ሚስቱ ከስልጣን ሲወርድ እፎይ ብላለች። እንደ አብዛኞቹ አምባገነኖች ሃይማኖቱን ደጋግሞ የቀያየረው ፍራንሲስኮ በመጨረሻ እኔን አምልኩኝ ብሎም ነበር። ከአፍሪካ እውቅ አምባገነኖች አንዱ የሆነው ይህ ሰው ላጠፋው ጥፋት ሁሉ በመጨረሻም ፍርድ አግኝቷል። ፍርዱም 101 ጊዜ በሞት እንዲቀጣ የሚል ነው። 101 ጊዜም መገደል አለ እንዴ የሚያስብለው የዚህ ሰው ታሪክ አስገራሚ ነው። ከገደላችሁኝ ትንሣኤ አድርጌ መጥቼ በቀላችኋለሁ ማለቱን ተከትሎም የፍርድ ቤት ትዕዛዙን ማስፈጸም አስቸጋሪ ሆኖ ነበር። አነሳስና አወዳደቁን፣ አገዛዝና አያያዙን እያስታወስን ለደቂቃዎች እንቆያለን። አብራችሁን ቆዩ። የፍራንሲስኮ ማሲያስ አስገራሚ ታሪክ የሚጀምረው ገና ከልጅነቱ አንስቶ ቢሆንም ከ1968 እንደ አውሮፓውያን አቆጣጠር በኋላ ግን ድርጊቱና ሕይወቱ ሁሉ የሕዝብ እውቀት ሆኗል። የኢኳቶሪያል ጊኒ ቅኝ ገዢ የነበሩት ስፔኖች አገሪቱን ለቀው ሲወጡ አንዳች ታዛዥና ታማኝ መንግስትና መሪ አስቀምጠው ለመሄድ ወሰኑ። በአገሪቱ በውጭ ሀገር ተምረው የመጡ ብዙ ሰዎች ቢኖሩም ቅኝ ገዢዎቹ አሻንጉሊት እንደማይሆኑላቸው ስላመኑ ሌላ ሰው ፍለጋ ተሰማሩ። ከዚያም ፍራንሲስኮ ማሲያስ የተባለ ቀለም ያልዘለቀው ወታደር ተገኘ። ስፔናውያኑ ይህንን ያልተማረ ሰው የአገር መሪ ለማድረግ ቢወስኑም ከተማረው የአገሪቱ ሕዝብና ልሂቅ የሚገጥማቸውን ተቃውሞ ለማለዘብ መላ ፈጠሩ። ፈተናን ፈትነውና ውጤቱን ይፋ እናድርግ አሉ። በአንድ የካቶሊክ ትምህርት ቤት ውስጥ እስከ ሰባተኛ ክፍል የተማረው ፍራንሲስኮ በቅኝ ገዢዎቹ የቀረበለትን ፈተና ተፈተነ። ግን ማለፍ አልቻለም። እንደገና ተፈተነ። አሁንም ወደቀ። ሶስተኛውንም ተፈተነ፣ አላለፈም። በመጨረሻ ፈተናውን ፈታኞቹ እየሰሩለት እንዲፈተን ተደረገና አልፏል ተባለ። ከዚያም የመጀመሪያው የኢኳቶሪያል ጊኒ ፕሬዚዳንት ተደርጎ ተቀመጠ። አምባገነኖች ከሚታወቁባቸው ባህሪያት መካከል ባለውለታቸውን መክዳት፣ ስልጣን የሰጣቸውንና ያስገኘላቸውን መምታት፣ የቀድሞ ወዳጃቸውን ባላንጣ አድርጎ ማየት የሚሉት ናቸውና ፍራንሲስኮም ስፔኖቹን ስልጣን ላይ ባወጡት በ154ኛው ቀን ካዳቸው። በአገሪቱ የነበረውን የስፔን ባንዲራ አቃጥሎ ስፔናውያንን ማሳደድ ጀመረ። የእሱን ፈተና ተፈትነው ከተማሩ ሰዎች ሁሉ አስበልጠውና መርጠው ለሹመት ካበቁት ስፔኖች ጋር ተጠማመደ። ስፔናውያኑም ተራ የአንደኛ ደረጃ ትምህርት ቤት ፈተና ሶስት ጊዜ ተፈትኖ መውደቁን እያነሱ ለዚህ ያበቃነው እኛ ነን ሲሉ ባሰበት። መላ አውሮፓውያን የተማሩ ናቸው ብሎ ጠራርጎ አባረራቸው። አውሮፓዊ ሆኖ የተማረ ሰው አገሬ እንዳላይ ብሎ ጠራርጎ ካስወጣ በኋላ ወደ ራሱ ምሁራንም ዞረ። በአገሪቱ ዘመናዊ ትምህርት እንዲቋረጥ አደረገ። ትምህርት ቤቶች ተዘግተው ዜጎች ፕሮፓጋንዳና የፖለቲካ መፈክሮችን እንዲያጠኑም አደረገ። መጻሕፍት፣ ጋዜጦችና መጽሔቶች ለጥቂት ቀለም ቀመስ ሰዎች የሚሰናዱ በመሆናቸው መታመም የለባቸውም ብሎ ከልክሏል። በአገሪቱ የነበሩ መጽሐፎችን በሙሉ አቃጥሎ ቤተ መጻሕፍትን ወደ እስር ቤት ቀይሯል። በሚመራት ኢኳቶሪያል ጊኒ ምሁር ወይም intellectual የምትለዋ ቃል ጥቅም ላይ እንዳትውል በአዋጅ አግዷል። ይህንን ሁሉ አድርጎም እርካታ ያልተሰማው ፍራንሲስኮ በአካዳሚያዊ ትምህርት የታገዘ እውቀት አላቸው የሚባሉ ሰዎችን ሁሉ በመደዳ ገደለ። በእውቀት የሚበልጡት የራሱን ሹሞችም ጭምር እያወጣ ረሸነ። ለግድያ ከሚጠቀምባቸው አደባባዮች ውስጥ አንዱ ስታዲየም ነው። በሀገሪቱ ዋና ከተማ ማላቡ በስሙ እንዲጠራ ባደረገው ስታዲየም ሕዝብ እየጠራ 186 ሰዎችን በተለያየ ጊዜ ገድሏል። ከ12ቱ ሚኒስትሮቹ 10ሩን በዚሁ ስታዲየም ረሽኗቸዋል። የራሱ ካቢኔ አባል ሆነው የውጭ ጉዳይ ሚኒስትር የነበሩትን አታንሲዮ ሚዮን ይህ ዕጣ ከገጠማቸው ሰዎች አንዱ ነበሩ። በስብሰባ ላይ ምሁራዊ ሐሳብ ሰንዝረዋል በሚል የአገሪቱ ሕዝብ ተጠርቶ እንዲመለከት ተደርጎ በጥይት ተደብድበው ተገድለዋል። ከዚያም በሬዲዮ እንዲህ የሚል መግለጫ ተነበበ። የውጭ ጉዳይ ሚኒስትሩ አታንሲዮ ሚዮን ፓርቲያችን በሚያካሂዳቸው ስብሰባዎች ላይ ከባህላችንና ከማንነታችን ጋር ሊጣጣም የማይችል ሐሳብ በመሰንዘር ምሁር ለመምሰል ሞክረዋል። የሚኒስትሩ ድርጊት ሕዝባችን ከዘቀጠው የአውሮፓውያን አስተሳሰብ ተላቆ አፍሪካዊ አስተሳሰብ እንዲይዝ በሚደረገው ጥረት ላይ አሉታዊ ተጽዕኖ ፈጥሯል። ጉዳዩ ያሳሰበው ፓርቲያችን በተደጋጋሚ ጊዜ ማስጠንቀቂያ ቢሰጣቸውም ከአፍራሽ ድርጊታቸው ሊቆጠቡ አልቻሉም። በመሆኑም ለሌሎች በጥባጮች ማስተማሪያ ይሆን ዘንድ ሕግን የተከተለ እርምጃ ተወስዶባቸዋል። ለሌሎቹ ሰይፍ እየመዘዘ ለራሱ ድጋፍ ሰልፍ ያስወጣ የነበረው ፍራንሲስኮ ተቃዋሚዎቹንና ምሁራንን ከመግደል ባለፈ ራሱን ልዩ ፍጡር አድርጎ ይናገር ነበር። ተአምረኛው የሚል ቅጽል ስም ለራሱ የሰጠው ፕሬዚዳንቱ የትምህርት፣ የሳይንስና የባህል ሊቁ የሚል ማዕረግም ነበረው። በአገሪቱ ከኔ ሌላ ሕግም አምላክም የለም ብሎ የሚያምነው ፍራንሲስኮ ማሲያስ በልጅነቱ እልም ያለ የካቶሊክ ዲያቆን እንዳልነበር ፕሬዚዳንት ሲሆን ግን በአገሪቱ ውስጥ ምንም አይነት ሃይማኖት እንዳይኖር ብሎ አወጀ። የኢኳቶሪያል ጊኒ አብያተ ክርስቲያናት የእሱን አስተምህሮ በስብከቶቻቸውና በጸሎቶቻቸው ውስጥ እንዲያስገቡም አዘዘ። እነሱም ለሕይወታቸው በመፍራት ትዕዛዙን ተቀብለው እንዲህ የሚል የዘወትር ጸሎት አዘጋጁ። ከአንድ ፍራንሲስኮ ማሲያስ በስተቀር ሌላ አምላክ አናውቅም። ፓፓ ማሲያስ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። ያንተ ጥረትና ምትሃት ባይታከልበት ኖሮ ኢኳቶሪያል ጊኒም አትኖርም ነበር። እንዲያም ሆኖ አብያተ ክርስቲያናቱ ትዕዛዛቱን ተቀብለው ያላቸውን ቢያደርጉም ከጥቃት አላመለጡም። ፍራንሲስኮ በአገሪቱ የሚገኙ ቤተ ክርስቲያኖች እንዲዘጉ አደረገ። የእምነት ተቋሞቹን በመዝጋት ወደ መጋዘንነት ቀየራቸው። በዋና ከተማዋ ማላቡ የነበረውን ታላቁን ካቴድራልም የጦር መሳሪያ ማከማቻ አደረገው። ሃይማኖተኛ መሆንና ሲያመልኩ መገኘት በፍራንሲስኮ ማሲያስ አገር ወንጀል መሆኑን ተከትሎ ብዙ ሰዎች ተጨፈጨፉ። የገደላቸውን ሰዎች እንዲቀበሩ የሚያደርገው እስከ አንገታቸው ድረስ ብቻ ነበር። ይህንንም የሚያደርገው የሞቱትን ሰዎች የራስ ቅል ምስጦች ሲበሉት ሕዝብ እንዲመለከትና ሌላ ጊዜ ተቃውሞ እንዳያስነሳ ለማድረግ ነበር። የገደላቸውን ሰዎች አጽም የማሰባሰብ ልማድ የነበረው ፍራንሲስኮ ማሲያስ ይቅርታ ከጠየቁኝ ባለኝ ምትሃት ሕይወት እንዲኖራቸው ማድረግና ከሞት ማስነሳት እችላለሁ ይል ነበር። የጠንቋይ ልጅ የነበረው ፕሬዚዳንቱ ከአባት የወረስኩት የምትሃት ጥበብ አለኝ በማለት ሙታንን እንደሚያስነሳ፣ የገደላቸው ሰዎች ይቅርታ ከጠየቁት ነፍስ እንዲዘሩ እንደሚያደርግ በይፋ ይናገር ነበር። ሕዝብ ለማሳመንም የሰዎች አጽም የተሰባሰበበትን ክፍል ለሰዎች ያሳይና እንደገና ከደቂቃዎች በኋላ በእስረኞች ሞልቶ ቅድም ሞተውት የነበሩት ይቅርታ ስለጠየቁ እንዲነሱ አድርጊያቸው ነው ብሎ ይናገራል። ከዚህም በመነሳት በአገሪቱ ውስጥ የሚፈራ ሰው ሆኖ ነበር። ፍራንሲስኮ በተለያዩ ምክንያቶች ከአገር ሲወጣ በኢኳቶሪያል ጊኒ መብራት ይጠፋ ነበር። ይህንን የሚያደርገው ደግሞ በአገሪቱ መብራት የሚበራው በእኔ ምትሃት እንጂ ሳይንስ በፈጠረው የኤሌክትሪክ ኃይል አይደለም የሚል መልእክት ለማስተላለፍ ነበር። ይህንንም የሚያምኑ የአገሩ ሰዎች ብዙ ነበሩ። እንዲህ ያለውና ሩቅ ዘመን ላይ የተፈጸመ ታሪክ የሚመስለው ጉዳይ ይከናወን የነበረው ከ40 ዓመታት በፊት ነበር። የፍራንሲስኮ ማሲያስን የግድያ እርምጃዎች የሚሸሹ ምሁራን፣ የሃይማኖት ሰዎች፣ ተቺዎችና ተራ ዜጎች አገር ጥለው መውጣት ቀጠሉ። የህዝብ መሰደድ የተባበሩት መንግስታትን ሳይቀር አነጋገረ።
ጎረቤት አገሮችንም አስጨነቀ። በዚህ ጊዜ ፍራንሲስኮ ማሲያስ ማንም ሰው ከአገር መውጣት አይችልም፣ ለመውጣት የሚሞክር ካለ በተገኘበት እንደሚገደል ይወቅ አለ። ሆኖም በአገር ውስጥ የታወጀባቸውን መንግስታዊ ሞት የሚሸሹት ዜጎች ስደታቸውን አላቆሙም። እሱም ክልከላውን የሚያስፈጽምበትን ልዩ ልዩ ስልት ነደፈ። በአሳ ማጥመድና በመሰል የባህር ላይ ስራዎች ሰበብ የአገሪቱ ሰው አገር ጥሎ እየወጣ መሆኑን ሲያውቅ አሳ ማጥመድን ከለከለ። በባህር ላይ ይሰሩ የነበሩ በርካታ ጀልባዎችም እንዲወድሙ አዘዘ። አሁንም ግን እዚህም ሞት እዚያም ሞት ያሉ የአገሪቱ ሰዎች በየብስም በባህርም መሰደዳቸውን አላቆም አሉት። ከዚያም ማንም የኢኳቶሪያል ጊኒ ሰው ጫማ እንዳያደርግ የሚል አዋጅ አወጣ። ይህንን ያደረገበት ምክንያትም አስቸጋሪውን ጫካና ሾሃማ መንገድ በባዶ እግር ለማቋረጥ የሚሞክር ደፋር የለም በሚል ነው። እንዲያም ሆኖ ከአጠቃላይ የአገሪቱ ሕዝብ 47% የሚሆነው ሲሰደድ ከ9 እስከ 23% የሚሆነው ደግሞ ተገደለ። ኢኳቶሪያል ጊኒ ምድረ በዳ ወደ መሆን ተቃረበች። ሮበርት ክሊትንበርግ የተባለ ስዊድናዊ በአገሪቱ ላይ ምርምር ለማድረግ ወደ ማላቡ ተመላልሷል። በ1975 እንደ አውሮፓውያን አቆጣጠር በሄደ ጊዜ ያጋጠመውን ሲተርክ እንዲህ ይላል። ማላቡ የሰው ዘር ዝር የሚልባት አይደለችም። በጎዳናዎቿ ላይ ስንቀሳቀስ በዚህች ዓለም ላይ ያለሁት ብቸኛ ሰው እኔ የሆንኩ ይመስለኝ ነበር። አንዳች ቁጣ ከሰማይ ወርዶ ወይም አቶሚክ ቦምብ ተተኩሶ አሊያም አንዳች ወረርሽኝ ተከስቶ ህዝቡን በጅምላ የፈጀው ይመስል ነበር ብሏል። ፍራንሲስኮ ማሲያስ ደም የጠማው ነፍሰ ገዳይ መሆኑ ራሱንም ግራ አጋብቶት ነበር። ግደል ግደል ይለኛል፣ በጤናዬ ነው ወይ ብሎ ወደ ስፔን ባርሴሎና ተጉዞ ሐኪም አማክሯል። የፈረንሳይ የስለላ መስሪያ ቤት በኋላ ላይ ባወጣው ሪፖርቱ እንዳለው ያማከራቸው ስፔናውያን ሐኪሞች መታመሙን ገልጸውለታል። በተለይም ካናቢስ የሚባለውን እጽ መውሰዱ ይህንን የአእምሮ ህመሙን እንዳባባሰበት ተገልጾለታል። የስነ ልቦና ባለሙያዎች ሳይኮፓት የሚሉት ህመም ተጠቂ የነበረው ፍራንሲስኮ እንዲህ አይነት ሰዎች ጨካኝ፣ ለሌሎች ሐዘኔታ የሌላቸው፣ ፈሪ፣ ገዳይ፣ እብሪተኞችና ክፉ ናቸው ይላሉ። እሱም ከጭካኔዎቹ በተጨማሪ ፍርሃት ሁሌም ያባንነው የነበረ ሲሆን ሁሉም ሰው በእሱና በስልጣኑ ላይ የሚያሴርም ይመስለው ነበር። ከዚህ በመነጨም የቀድሞ ሚስቱን ባል ጭምር በዚያው በማሲያስ ስታዲየም እንዲረሸን አድርጓል። የብሔራዊ ባንክ ገዢውን ከገደለ በኋላ የአገሪቱን ገንዘብ በሙሉ በቤቱ ውስጥ አስቀምጧል። ከመፍራቱ የተነሳም በቤተ መንግስቱ ውስጥ አያድርበትም ነበር ይላሉ በወቅቱ በኢኳቶሪያል ጊኒ አምባሳደር የነበሩት ፈረንሳዊ ዲፕሎማት። በማላቡ እየዋለ በትውልድ ቀዬው አካባቢ ባሰራው ቪላ ውስጥ እያደረ አገሪቱን ሲመራ ኖሯል። ህዝቡም ሌላ ክፉ ነገር እንዳያስብ ከ7 ዓመት ሕፃን ጀምሮ ጠቅላላ የአገሪቱ ሰው በየቀኑ ወታደራዊ ልምምድ ላይ ጊዜውን እንዲያሳልፍ አዞ ነበር። ፍራንሲስኮ ማሲያስ ህዝብ ገድሎ አገርን ሀብትና ምሁር አሳጥቶ ካደኸየ በኋላ የራሱን ቤተሰብም ለመግደል መሰናዳት ጀመረ። የፍርሃት አድማሱ ሰፍቶ የአብራኩን ክፋዮችና የህይወቱን አጋር ጭምር ለስልጣኑ የሚያሰጉ አድርጎ ቆጠራቸው። ይህንን ያወቀችው ሚስቱ ከአገር ሸሽታ ወጣች። ልጆቹንና ዘመዶቹን አሰረ። ያሰራቸውን የስጋ ዘመዶቹን ለመግደል ሲሰናዳ የወንድሙ ልጅ የሆነውና በወቅቱ የመከላከያ ኃላፊ የነበረው የአሁኑ የአገሪቱ ፕሬዝዳንት ቴዎዶር ኦባሜያንግ ቤተሰቡን ከመፍጀቱ በፊት ሊፈነቅለው ተንቀሳቀሰ። ተሳካለት። ማምለጥ እንዳልቻለ ሲያውቅ የብሔራዊ ባንኩን ገዢ ገድሎ ቤቱን የአገሩን ግምጃ ቤት ካደረገ በኋላ ያጠራቀመውን 100 ሚሊዮን ዶላር በእሳት አቃጠለ። ከ11 የጭካኔ ዓመታት በኋላ የተፈነቀለው ፍራንሲስኮ ማንም ሰው ድንበር አልፎ ከአገር እንዳይወጣ እያለ እንዳላወጀ ከአገር ሊወጣ ሲል በአገሪቱ ጠረፍ ተያዘ። ተይዞም ለፍርድ ቀረበ። በዘር ማጥፋት፣ በጅምላ ግድያ፣ አገር በማደሄት፣ ህዝብ በማስራብ በሚሉና በሌሎች 101 ጉዳዮች ተከሰሰ። በቤቱ ውስጥ የነበረውን 100 ሚሊዮን ዶላር ለምን አቃጠልከው ተብሎ በፍርድ ቤት ሲጠየቅ የሰጠው መልስ በፍርድ ሂደቱ ከተከሰቱ አስገራሚ ሁነቶች አንዱ ነው። እኔ አላቃጠልኩም፣ ያቃጠለው በእኔ ላይ ያደረው ምትሃታዊ ኃይል ነው። አሁንም ሁለመናዬ እሳት ነው። በረባ ባረባው እየጨቀጨቃችሁኝ የምትቀጥሉ ከሆነ እናንተን ወደ አጽምነት፣ ኢኳቶሪያል ጊኒን ደግሞ ወደ ምድረ በዳነት እቀይራለሁ አለ። እየተዳኘበት የነበረው ወታደራዊ ፍርድ ቤት በቀረበለት 101 ክሶች በሁሉም ጥፋተኛ ብሎት 101 የሞት ፍርድ ፈረደበት። ሌላው አስገራሚ ነገር የተከሰተው ከዚህ በኋላ ነው። የፍርድ ቤቱን ውሳኔ ለማስፈጸም የሚደፍር ሰው በአገር በምድሩ ጠፋ። ፍራንሲስኮ ማሲያስ እኔን የምትገድሉኝ ከሆነ ሁላችሁንም ወደ አጽምነት የሚቀይር ምትሃት አለኝ በማለቱ እሱ ላይ ቃታ የሚስብ ጀግና ወታደር ቸገረ። ሁሉም ከገደልኩት በኋላ ሞታለሁ የሚል ፍርሃት ዋጣቸው። በዚህ ጊዜ የአገሪቱ መንግስት ከውጭ አገር ገዳይ ፍለጋ ተሰማራ። የሞሮኮ መንግስትንም ገዳይ አከራየን ብሎ ጠየቀ። ለሞሮኮ ይህ ጥያቄ የቀረበው ያለ ምክንያት አልነበረም። ፍራንሲስኮ ማሲያስ በስልጣን ላይ ያለ ጠባቂዎቹ የሞሮኮ ዜግነት ያላቸው ወታደሮች ስለነበሩ ነው። የሞሮኮ መንግስት ለቀረበለት ጥያቄ አዎንታዊ ምላሽ ሰጠ። ፍራንሲስኮ ማሲያስን የሚገድሉ ወታደሮች ከሞሮኮ ራባት ወደ ኢኳቶሪያል ጊኒ ማላቡ ተሻገሩ። በመጨረሻም መስከረም 29 1979 እንደ አውሮፓውያን አቆጣጠር በመቶ ሺዎችን የጨፈጨፈው ፕሬዚዳንት በ55 ዓመቱ በከባድ መሳሪያ ተደብድቦ አካሉ ተቆራርጦ ተገደለ። አምባገነኖች እንዲህ ያለ ፍጻሜ እንደሚጠብቃቸው አይጠብቁም። መንበሯን በያዟትና ውለው ባደሩባት ቁጥር ዘላለማዊ ዙፋን ላይ የሚከርሙ ይመስላቸዋል። የፍርድ ቀን የሚመጣበት ጊዜ፣ ያፈሰሱትን ደም የሚከፍሉበት ዘመን የሚመጣ አይመስላቸውም። ስልጣን አላፊ ጠፊ መሆኑን ይረሱታል። የፍርድ ቀንም ሩቅ ትመስላቸዋለች። ልክ እንደ ፍራንሲስኮ ማሲያስ።